እኔ ግን ሳስበው ሳስበው ማለት ነው አብርሽ እንደዛ በጥፊ ሲመታ ይሄ ተመልካቹ፣ ወዳጁ፣ አክባሪው እንደዚህ የተቃጠለ የተንገበገበ እናቱ ስታየው አባቱ ሲያየው ምን ተሰምቷቸው ይሆን? ይሄን ግን አስባችሁታል? በጣም ከባድ እኮ ነው። እናንተ እንኳን ደፍራችሁ የማታደርጉትን ነገር። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ትናንት አብርሽ መጥቶ ስለ ሩታ የተናገረው ነገር አለ። ሲቀጥልም ደግሞ ፍቅርን ፖስቶ በ comment ኡ ምክንያት ፍቅርና ፉአድ ተጣልተዋል። እዚህ ጋር ያው ማወቅ ያለብን ነገር እንትን ነው፣ ይሄ ነገሮች በቃ መያያዝ አለባቸው። ሲቀጥል አብርሃም ፍቅርን የፖሰታት ለራሱ ያቀደው ነገር ስላለ እንጂ ዝም ብሎ አይደለም። ስለ ፍቅር ወደኋላ እናወራበታለን። ነገር ግን ትናንትና ስለ ሩታ ያብራራው ነገር ማለት ነው እንግዲህ አብርሽ ትናንት ስለ መለያየት ገና ሲያወራ ሰውነቱ ነው የተንቀጠቀጠው መቆም እስኪያቀተው ድረስ ማለት ነው። ያ ማለት ምን ያክል ሩታን እንደሚወዳት ልትረዱ ይገባልና ገና ከመግባቱ እሷን እንዳሰድቡብኝ እሷን ሰድቧት እኔ ይከፋኛል፣ ልቤ ይሰበራል አላችሁ እኮ። ይሄ ማለት በቃ ስትሰደብ እሷ ይከፋዋል። እሱ እንደ ሩታ አይደለም በአጠቃላይ እንዴ እመኑኝ ማለት ነው። አሁን በአብርሃም ፋንታ ማለት ነው ሩታ ወይም ጽጌ መትታት ቢሆን ኑሮ ዝም አይላትም። እመኑኝ ዝም አይላት። እጁን አንስቶ ነበር የሚደረግማት ለሩታ ሲል። ይህን ያክል ነው ያለው ቦታ ልጁ ለሩታና ለምንድን ነው እሱ ባለው እሱ ካለው በተቃራኒ ለምን ትሆናላችሁ? ማለት ይሄ ሙታለች ሩታ መርዶ ተነገር፣ ኧረ ጥሩ አይደለም ለእናት እያሰባችሁ ማለት ነው። እና እንግዲህ ሩታ ዛሬ ብቻ ነው ቀን የተሰጣት። በእርግጥ እሱ በአንዴ ይወስናል ወይም ደግሞ ይቆርጣል ማለት አይደለም። ነገር ግን ያው እንድትመለስ ስለፈለገም ነው። ዛሬ ቀን ተሰጥቶሻል ሩታ፣ ካወቅሽበት ጎበዝ ከሆንሽ ሁሉንም ነገር ከዛ ገፍትርትር አድርገሽው መተሽ አሸናፊ ሁኚ። ካልሆነ ግን ሜሪ ምን አደረገች፣ ዳኒ ምን አደረገ እያልሽ ለእነሱ ካሽቃበጥሽ ያው አንቺም ወተሽ ነው የምትቀሪው ማለት ነው። ከዚህ ጋር ምንም አይፈጠርም። እና እውነት ለመናገር ትናንት አብርሽ በጣም ነበር ያሳዘነኝ። በተለይ ደግሞ ይሄ በቃ ሰውነቱ ሲንቀጠቀጥ ተለያይተናል ብሎ ሲያወራ ማለት ነው ድጋሜ እኔና እሷ እንደ በፊቱ አንሆንም ብሎ ለማለት እንዴት እንደከበደው በጣም ነው የሚያሳዝነው። አሁን ያለበት ስሜት ምን አይነት ይሆን ብላችሁ ስታስቡ ይከብዳል። እንኳን ከምታፈቅሩት ሰው መለያየት አይደለም እንዴ normal ጎረቤታችሁ እንኳን መለያየት እኮ በጣም ይከብዳል። እና ይሄ ልጅ በብዙ በኩል ነው የተበደለው። ማለት እሱ ቢያጠፋም ጥፋቱን እሱ ቢጀምረውም ነገር ግን ከአጠፋው በላይ ነው የተበደለው ማለት ነው። ተረባረቡበት። ሲጀመር ልቅምቅም እያሉ መጥተው በአብርሽ ያድጋሉ። ከዛ በኋላ ደግሞ እሱን ይደቁሱታል፣ እሱን እየተነሱ ይመቱታል፣ እሱን እየተነሱ ይዘልፉታል፣ ይሰድቡታል፣ ያንቋሽሹታል። ግን በጣም ነው የሚገርመው። ምን አይነት ሕሊና ቢኖራችሁ ነው ግን በአንድ ተባብራችሁ አብርሽን ይሄን ያክል? ለነገሩ ሚስቱ ቁማ ያስደፈረችው ምን በሌላ ሰው ይፈረዳል? ሚስት ቁማ ባሏን ያላስከበረች ደግሞ እኮ ባሏን የመታች ሴት አምጥታ ምን አጠፋች ብላ መናገሯ እኮ ነው በጣም የሚገርመው ነገር ማለት ነው። ሜሪ ያደረገችው ነገር ልክ ነው ብዬ ነው የማስበው አለች። አሀ በቃ ማለት አብርሽ ከአንቺ ፊት መዋረዱ ልክ ነው፣ አብርሽ ከአንቺ ፊት መሰደቡ ልክ ነው ማለት ነው። ሩታ እኔ ማለት ትናንትና ጽጌ የሆነ ነገር ስትናገር እንደው ዳርዳሩ አላማረኝም ወሬዋና ማለት እኔ ከሱ ያለውን ነገር ስለማቅ አብርሃም የትዳር ሰው ነው፣ ሁላችንም የምንመኘው አይነት ሰው ነው። ስለዚህ እንዳያመልጥሽ እያለቻት ነበረ። ከዚህ ላይ እየተጠራጠርኩ ነው። ሩታ ግን ከዳኒ ጋር ያለሽ ነገር ምንድን ነው እንዴ? ምንድን ነው ከሱ ላይ ሙጭጭ ያልሽው? ለምንድን ነው የማትወጪው ከዛ ቤት? እውነቷን ነው የተናገረችው ማለት ነው። እንደ አብርሽ አይነት ወንድ መቼም አይገኝም። የሚያከብርሽ ሰፍ ብሎ የሚወድሽ ሰው ሊገኝ ይችላል እኮ ግን ሁሉም ሰው ሰው የሆነ ሁሉ ሰው እንዳይመስልሽ ማለት ነው። እና ጽጌ ይሄን ተናገረች ማለት ጽጌ ጥሩ ናት ወይም ንጹህ ናት ማለት አይደለም። ከዚህ ጋር ደግሞ ጽጌ የኛ እህት ከአብርሽ ጎኔ ሆንሽ ተባረኪ እንደዚህ ነው እንጂ ሰው ምኑ ነው ማለት። አሁን የጽጌ ደጋፊዎች ደግሞ በጣም ነው የምትገርሙኝ። እኔ ጽጌን በራሷ በኩል በራሷ ቤት በቲክቶክ ምናምኗ ስትመጣ ነው እኔ ደስ የምትለኝ ማለት ነው። ከዚህ ውስጥ ግን ከአብርሃም ህይወት ውስጥ ገብታ ምንም የፈጠረችው ነገር የለም። ምንም ያጽናናችው ነገርም የለም ሲጀመርም ማለት ነው። ማለት ጸቡ መንስኤው ማን ሆነና ነው ለዚህ ሁሉ ያበቃው ማን ነውና ነው? ሲጀመር አሁን ጽጌ ስትናገር የነበረው ትናንት ለአብርሽ የሚጠቅም ነገር ነው። ጭራሽ አሁን መገናኘት የለባቸው። ቢገናኙ ምን ይሆናሉ? ባልና ሚስት አይደሉ? እዛ ከቤት ውስጥ ይኮራርፋሉ። ከዛ በኋላ በራሳቸው ይቅርታ ተባብለው ይጠያየቃሉ። ምን አይነት ምክር ነው እየሰጠችው የነበረው?
በህይወቴ እንደዚህ አይነት ነገር ሲፈጠር እኔ ያስጨንቀኛል እያለች ነበረና ታዲያ ውጫ እንዴ ውጪ፣ ከልጁ ህይወት ውጪ። ሲጀምር እኮ ያው እኔ ልንገራችሁ ማለት እኔ ጽጌን ጠልቻት አይደለም፣ ግን ከአብርሽ ጋር የምታደርጋቸው ነገሮች እያንዳንዷ የሆነን ሰው ስለሚረብሽ ነው። ከምሬ ነው የምላችሁ። ይህን ደግሞ በደንብ ታውቀዋለች እሷ ማለት ነው። እና ከዚህ ጋር አብርሽን ያጽናናች እየመሰላችሁ ምናምን ከጎኑ ሁኚ። አብርሽ ከጎኑ የሚሆን ሰው መቻጣ እንዴ? እህቶቹ ወንድሞቹ እኮ ከጎኑ ናቸው። የማይመስል ነገር ለሚስትህ አትንገር ነው የሚባለው። እመኑኝ ጽጌ ከአብርሽ ከሄደች ማለት ነው፣ ከአብርሽ ከወጣች ነገሮች ይስተካከላሉ ማለት ነው። ግን እንደዚህ የሆነ መቼም ነገሩ በዚህ በኩል አላቅም የሚስተካከል ሁላም አይመስልም። ምክንያቱም አንድ ሰው ለማስታረቅ ከፈለገ ደግሞ ሁለቱንም በአንድ አይነት አይቶ ለሁለቱም ተገቢ ምክሩን መስጠት እንጂ እንደ አንዱን ከፍ ከፍ አንዱን ጣልጣል። እና ማለት የምፈልገው ሩታ እውነት ጎበዝ ልጅ ከሆንሽ ጽጌ እንዳለችው እንደ matured እንደሆነ ሰው አስቢ ተብለሻል። ስለዚህ እንደ ህፃን እንደ ህፃን አያድርግሽ። አንቺ ጎበዝ ልጅ ነሽ፣ በደንብ የምታውቂው ማለት ሁሉን ነገር ታውቂያለሽ። የምትመከሪ ልጅም እንኳን አልነበርሽም ሲጀመርም። ትዳርሽን ማትረፍ የምትችይው አንቺ ነሽ። ከዚህ ጋር ማንም ሊገባ አይችልም። ሰው ስንት ጥፋት ተሸክሞ ከጭንቅላቱ ላይ ምን አጠፋው ምን አጠፋው አልፎ ተርፎ ደግሞ ሰውን ለምታዋርድ ለዛች ምን ልበላት ይሁዳ፣ የምር እሷ እንደዛ ናትን የማስባት ማለት ነው። እኔ እሷን ሴትዮ ባላያት ሁላ ደስ ይለኛል እኮ በፈጣሪ፣ የምሬን ነው የምላችሁ ማርያምን። እኔ ሳያት ታናድደኛለች። በቃ ሁሉ ነገሯን የሚያቃጥለኝ ማለት ነው። እንደ ጨዋ እንደ ጨዋ አደረጋት እና ትናንትና ደግሞ እኔ እንደዚህ ካደረግኩ እንደዚህ ካደረግኩ የወጋ ቢረሳ የተወጋ አይረሳም እናቱ። እና ፍቅርና አብርሽ ደግሞ እንግዲህ ፍቅር ፉፉ ያው ምርጥ ፍቅረኛዋ እንደሆነ እናውቃለን። ከዚህ ጋር ብዙ ጊዜ ተነግራችኋል፣ በየቦታው እየሰማችሁ ነው። ይሄ ነገር የተጀመረው ለፍቅር ተብሎ ነው ብያችኋለሁ። የምሬን ነው። ለፍቅር ቻናል ተብሎ እንጂ ሌላ ነገር ምንም የለውም ማለት ነው። ምክንያቱም እንዴት ነው ይሄ ዱብዳ የሆነ ነገር እንዴ? ያለፈ ነገር እኮ አለፈ ማለት። በእርግጥ አንዳንዴ ያለፉ ነገሮች አይመለሱም ማለት አይደለም፣ ግን እኔ ይሄን አላስበውም ነው ብዬም ልገምትም ስለማልችል ማለት ነው። ግን በቃ ትንሽ መስራት አለባቸው። ከዛ ነገሩ መቀጣጠል አለበት እና አብርሽ ትናንትና ማንም ምንም ነገር ባደርግ እንዳይጠይቀኝ እያለ የነበረው አሁን ወይም ከፍቅር ጋር ሊመጣ ስለሆነ ነው ማለት ነው። ገና አስቀድሞ commentator ን እየተናገረ የነበረው እና ድሮ የሩታ ወዳጆች ራሱ አሁን ላይ ወደ ፍቅር ተገልብጠው ፎቶን ማቀናበር ፍቅርና አብርሽ፣ ፍቅርና አብርሽ። እውነት ለመናገር ፍቅርና አብርሽ እኮ በጣም ምርጥ ነበሩ በፊት ማለት ነው። በጣም የሚተሳሰቡ ፍቅረኛሞች። እኔ እንጃ ግን የአሁኑን የተጀመረውን ነገር እኔ ለስራ ነው ብዬ ነው የማስበው ማለት ነው። ስለዚህ እኔ ትናንትናውን ፉፉ ሲያጋነው ነበረ ሲጀመር። እስኪ ለውሸትም ለእውነትም አትማሉ። ኧረ ተው፣ ለእምነታችሁ ክብር ይኑራችሁ። ምንድን ነው መማል፣ መገዘት፣ መቀንጠስ? አሁን ማለት ፉፉ እያደረገ የነበረው ሲጀመር እኮ የሆነ ትክክለኛ አይደለም። አክቱ ራሱ በቃ ያስታውቃል የተነጋገሩ አይነት ነገር እንደሆነ ማለት ነው። ይሄን ያክል ግን መፍጨርጨር ፉፉ ገና ለማጅ ነው የሚመስለኝና ረጋ እንዴ አብርሽ እንኳን ስንት ነገር መከራ እየወረደበት ይኸው። ወይ እኔ የአብርሽ ትዕግስት ለሁላችሁም ይስጣችሁ ማለት ነው። መታደሉ ግን ትዕግስቱን